1 1 2. ሰላም ጤና ይስጥልኝ ውድ የአገሬ ልጆች፣ ይህ ኤልዋን ቲዩብ ነው። እንኳን በደህና መጣችሁ ብያለሁ። ዛሬ እንግዲህ አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። ያ ጉዳይ ምንድን ነው? ብዙ ጊዜ ሰዎች ጥለውን ሄዱ ብለን እንከፋለን፣ እናዝናለን። አልፈልግሽም አለኝ እኮ፣ አልፈልግህም አለችኝ እኮ። ይህ የብዙዎቻችን ጥያቄ ነው አይደል? እንዲህ መባል የሚፈልግ ሰው የለም አይደል? እንዲህ ስንባል ደግሞ የአልፈልግሽም ብሎን ጥሎን የሄደ ሰው እሱን እያሰብን ስናለቅስ ስንከፋ እንኖራለን ብዙዎቻችን አይደል? ከዛ ጭንቀት ከዛ መከፋት እንዴት መውጣት እንደምንችል ራሱ ብዙዎቻችን አናቅም። ለምን እንዲህ ተባልኩኝ የሚለው ጥያቄም ይመስለኛል ይሄንን ነገር የሚያመጣው። እስኪ ለዛ መፍትሄ ይሆናል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። የትም ሳት አንተን ለማይፈልግ ሰው አንተ ሳይሆን ማልቀስ ያለብህ፣ ማልቀስ ያለበት ወይም ማንባት ያለበት እሱ ራሱ ነው። ነገሩ እንዲህ ነው። አንድ ወጣት አንዲትን ቆንጆ ልጅ ይወድና ፍቅሩን ለመግለጽ በጣም ይፈራል። ጓደኞቹ እንዲነግራት ቢያበረታቱትም ደፍሮ ማናገር አልቻለም። በቃ እሷን እያሰበ በትምህርቱ እየደከመ፣ ሳቅ ጨዋታ እያስጠላው፣ ሰውነቱ እየቀነሰ ጭንቀታም መሆኑ እጅግ ያሳስባቸዋል። ጓደኞቹ በስንት መከራ አግባብተው እንዲያናግራት ያደርጉታል። እናም ሲፈራ ሲቸር በጣም እንደሚወዳት ይነግራታል። እሷም ቀብራራ ነገር ነበረችና እንዲህ አለችው፣ ውይ በጣም ይቅርታ፣ እንኳን የፍቅር ጥያቄህን ልቀበል ይቅርና በዓለም ላይ ማንን ትጠያለሽ ብባል አንተን ነው የምለው። እናም ይሄን ጥያቄህን ደግመህ እንዳታነሳብኝ ብላው ጥላው ሄደች። ልጁም ምንም እንዳልተፈጠረ ተረጋግቶና ፈገግ ብሎ ወደ ጓደኞቹ ተመለሰ። ጓደኞቹም ፈገግታውን ሲያዩ ልጅቷ የፍቅር ጥያቄውን እንደተቀበለችው አምነው በደስታ ተቀበሉት። አንደኛው ጓደኛው እሺ ያለችህ አደል በጣም ደስ ይላል ሲለው፣ ወጣቱ ልጅ አረ በፍጹም እንደውም በዓለም ላይ እንደኔ የምትጠላው ሰው እንደሌለ ነው የነገረችኝ አላቸው። ጓደኞቹ ግራ ተጋብተው ታዲያ እንዴት አላዘንክም? እንዴትስ አልከፋህም? አሉት። እሱም ረጋ ብሎ እንዲህ ሲል መለሰላቸው። ለምን እከፋለሁ? ለምንስ አዝናለሁ? እኔ እኮ ያጣሁት በዓለም ላይ ከምንም በላይ የምትጠላኝን ልጅ ነው። እሷ ግን ያጣችው በዓለም ላይ ከምንም በላይ የሚወዳትን ሰው ነው አላቸው። ስለዚህ እኔ ሳልሆን ማዘን መከፋት ያለብኝ እሷ ራሷ ናት የሚወዳትን ሰው በማጣቷ ልታዝን የሚገባው ብሎ መለሰላቸው። ይሄ ታሪክ የሁላችንም ነው። አንድ የምንወደው ሰው ጥላቻውን ሲያሳየን ወይም ሲርቀን እንከፋለን፣ እናዝናለን። ስለዚህ ሁሌም ቢሆን እኛን ሳይፈልጉ የሄዱ ሰዎች እኛን አይፈልጉንምና የማይፈልገንን ሰው መፈለግ እጅጉን ጥሩ ስላልሆነ እኛ መደሰት ነው ያለብን። ምክንያቱም እንግዲህ ከማይወደን ሰው ጋር አብሮ መሆን በራሱ ጉዳቱ ለእኛ ነው እንጂ ለዛኛው ሰው አይደለም። ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የኤላዋን ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ በእጅጉ በጣም ደህና ነኝ። አምላክ የተመሰገነ ይሁን። እናንተም በያላችሁበት በጣም በጣም ደህና እንደሆናችሁ ተስፋ አደርጋለሁ። እንግዲህ ፕሮግራሜ የተለያዩ ቁም ነገሮችንና ትምህርት አዘል ነገሮችን ወደ እናንተ ማቅረብ ዋናው ዓላማው ነው። ስለዚህ ይህንን ዓላማ ደግሞ ለማጠናከር በሚል እኛ ወንዶች ምን እንደምንፈልግ ከሴቶች በግልጽ ነግራችኋለሁ ማለት ነው። ያው አንዳንድ ጊዜ ስለ ወንድ ልጅ ባህሪ ለማወቅ ከወንድ ነው መስማት ያለባችሁ አይደል? ግዴታ። ለምሳሌ እኔ ስለ ሴት በጣም detail ለማወቅ የተለያዩ ሴቶችን ማናገር ይኖርብኛል በግልጽ የምቀርባቸውን ሰዎች ምን ደስ እንደሚላቸው እንጂ እኔ ወንድ ሆኜ የሴትን ባህሪ በግልጽ ላቅ አልችልም። ስለዚህ እናንተም ሴቶች ሆናችሁ የወንድን ባህሪ በግልጽ ላታውቁ ትችላላችሁ። ስለዚህ አንዳንድ ሴቶች እንደውም አንዳንዴ ምን ይላሉ፣ የኔ ባል እኮ ምን እንደሚያስደስተው አላውቅም፣ እኔ በጣም ነው የምወደው፣ ግን እሱ ግልጽ አይደለም፣ ሁሉን ነገር ስለማይነግረኝ ምን አርጌ ላስደስተው፣ ስለዚህ ይጨንቀኛል፣ የሆነ ጥሎኝ የሚሄድ ይመስለኛል የሚሉ የተለያዩ ከሴቶች የሚመጣ ጥያቄዎች አሉ። ስለዚህ ወንዶች ምንድን ነው ደስ የሚለን ነገር ልንገራችሁ። ይህ ነገር by the way በጣም በጣም ነው የሚጠቅመው። እንደኛ ያሉ ታዳጊ ሀገራት ላይ የብዙ ትዳር ፍቺዎች በነገራችን ላይ እነዚህን ነገሮች ካለማወቅ የተነሳ ነው። ግን አንዳንድ ጊዜ ያው ረጅም ጊዜ ቆይታችሁ በፍቅር ሂደት ወይም ተራርቃችሁ ሊሆን ይችላል። አብራችሁ አሳልፋችሁ ስትለያዩ ምክንያቱ ይሄ አይመስላችሁም። በቃ ወይ ያ ሰው ለገንዘብ ነበር እኮ የቀረበኝ፣ በቃ ለጥቅም ነበር፣ ያ ጥቅሙ ሲቀርበት ርቆኝ ሄደ። ወይም ደግሞ ወንዱ እሷ እኮ እኔን ለጥቅም ነበር የቀረበችኝ፣ አሁን ጥቅሟ ሲቀርባት ትታኝ ሄደች ምናምን ይባላል። እና መለያየት ብዙ ጊዜ ሲነገር የምንሰማው አንዱ አካል እንደተጎዳ ተደርጎ ነው እንጂ ይሄ ውስጣዊ ነገሮቻቸው መግባባታቸውን ማንም ሰው አያይም። ለዚህ ምድር ላይ ግን ለሰው ልጅ ዋናው ነገር መግባባት ነው። ለምሳሌ እኔ አንድ የምወዳት ልጅ ስሜቴን በጣም ከተረዳችልኝ፣ እኔም ለሷ ስሜቷን በጣም ከተረዳው ከዛ ሰው የሚለየኝ የለም፣ ያቺም ሰው ከኔ የሚለያት የለም። ያ የሚሆንበት ምክንያት ደግሞ ተፈጥሮ በራሱ ነው። እኔ ከዛች ሴት ብሄድ ወይም ብርቅ ራሱ ሌላ ቦታ ያንን ነገር አላገኘውም፣ ያን ነገር በግልጽ አላገኘውም። ስለዚህ እኔ ሁሌም ለሷ ነው ምኖረው ማለት ነው። ሴቷን ብትሆን ከወንዱ ስሜቷን በቀላሉ የሚረዳ፣ ሁሉ ነገሯን ገና ሳትነግረው የሚያውቅ ወንድ ፍቅረኛ ብትይዝ በቃ ለሱ ሁሉ ነገሯን ነው አይደል የምትሰጠው። ይሄ ነው እንግዲህ ዋናው የብዙዎቻችን ችግር፣ እነዚህን ነገሮች በግልጽ ባለመወያየት ነው ብዙ ችግሮች የሚፈጠሩት። እና እነዚህን ነገሮች እንዴት እንፍታቸው ነው። ለምሳሌ እኛ ወንዶች ከሴቶች ብዙ ነገሮች እንፈልጋለን። አንዳንድ ጊዜ ብዙ ወንዶች ማለት ነው ስሜታቸውን መግለጽ አይችሉም። ያው የተፈጥሮ ነገር ሆኖ ማለት ነው። ከሴት የሚፈልጉትን ነገር በቀላሉ ላይጠይቁ ይችላሉ። ምክንያቱም ከሷ እንዲመጣ ይፈልጋሉ። አንዳንዴ እንደውም ብዙ አይታችሁ ከሆነ አሁን እቺን የመሰለች ልጅ ጥሎ እዛ ቡና ቤት ለቡና ቤት የሚሄደው ምን ሆኖ ነው ይባላል። እቺን የመሰለች መልኳ እኮ ነው እቺን የመሰለው መልኳ ቆንጆ ስለሆነ ታዲያ ያቺ ልጅ ስብዕናዋ ጥሩ ነው ማለት ይቻላል? አይቻልም። ገባችሁ? ለዛ ልጅ ይሄኔ የሚፈልገውን ነገር በሙሉ ማታሟላ ሴት ልትሆን ትችላለች። ለምሳሌ አይታ ስሜቱን የማትረዳው፣ የማታጫውተው፣ ፍቅር የማትሰጠው። ለምሳሌ እኛ ወንዶች በግልጽ ነው የምነግራችሁ፣ by the way አንዳንዴ ግልጽ ስናወራ እኛ ሀበሾች አማረብኝ ብለህ ነው እንደዚህ አፍን የምትከፍተው፣ ይሄ ብልግና ነው ምናምን የሚባል ነገር አለ። እና በግልጽ ካለመወያየት ነው ብዙ ትዳሮች የሚፈቱትና በግልጽ ልንገራችሁ፣ ወንዶች ብዙ ጊዜ ቀበጥ ሴት ይወዳሉ። ቀበጥ ሴት ሲባል ታዲያ እንዴት ነው? ዝም ብሎ አጭር ቀሚስ ስለለበሰች፣ ዝም ብላ ያለ ልክ ቀበጥ ስለሆነች አይደለም። እኔ ለምሳሌ ሚስት ብትኖረኝ ማለት ነው፣ ያቺ ሚስቴ ለኔ ነው ቅብጥናዋ፣ ለሌላ ሰው ሳይሆን ከኔ ጋር ግን ባላት ነገር እኔን ብትላፋኝ፣ ብታጫውተኝ፣ ብታስቀኝ፣ ትራስ ብትወረውርብኝ፣ የተለያዩ ነገሮችን memorize ማድረገው ጭንቅላቴ ውስጥ ማለት ነው። ስለ እሷ ሳስብ እሷ እኮ እንዲህ ደስ ይለኛል እምልበትን ነገር የምትፈጥርብኝ ሴት ደስ ይለኛል። እንደውም አንዳንድ ጊዜ ፊልሞች ላይም ይውስኪ አንደኛው አካል ሲሄድ ስለ ፍቅር ሲታሰብ ወይም ፍቅር ያዘው የሚባለው ያ ፊልም ላይ ያለው ሰው ለምሳሌ ወንዱ ሴቷ ስትሄድ ምን ያስታውሳል? አይታችሁ ከሆነ ሴቷ ጋር አብሮ በነበረ ሰዓት ወይ አዝሏት የሚሄድበትን ቀን ሲጫወቱ ሲሯሯጡ ያለውን ነገር ነው በጭንቅላቱ የሚመጣበት እና የሚያለቅሰው ለምን አጣዋት የሚለው። ሴቷን ብትሆን ስለ ወንዱ ምንድን ነው የምታስበው? ከሱ ጋር ያሳለፈችውን ጥሩ ጊዜ አይደል እንዴ? ፊልም ላይ እንኳን ስናይ ፍቅር ተብሎ የምናየው ነገር ያ ሰው ከሄደ በኋላ የምናስበው ነገር ያንን ነገር ነው። ያን ነገር ስናይ በቃ ቤት ውስጥ ራሱ በትንሽ ነገር ሲጫወቱ ሲቀላለዱ ያ ነገር ነው ወደ አይምሮ የሚመጣው። ስለዚህ memorize የሚሆን ነገር ወንዶች ላይ ማድረግ አለባችሁ ማለት ነው። ሴቶች፣ አንዳንድ ሴቶች በቃ ኩስትር ብላችሁ ቁጭ ትላላችሁ ቤት ውስጥ። ትዳር ከያዛችሁ በኋላ በቃ የመሰላቸት ነገር ይመጣና ራት በላ ምናምን ወይም ወደ ልጅ ትኩረትን ወደ ልጅ ሊሆን ይችላል። ልጅ ይመጣና ስለዚህ ያ ሰውዬ ምን ይሆናል? ላንቺ አይነግርሽም። አንቺ ችላ እያልሽኝ ነው ካለ ባለቤቱ ነሽ፣ የሚከፋሽ ይመስሏል። ስለዚህ ላንቺ አይናገርም፣ ወጣ ይላል ማለት ነው። እና ቡና ቤት ምናምን ያሉ ሴቶች ጋር ይሄዳል። እዛ ደግሞ ስትሄዱ ምን አይነት ሴቶች ነው ያሉት? ብዙ ጊዜ ካያችሁ ፈጣጣ ናቸው አይደል? በጣም ወንዶችን ይላፋሉ። በጣም በፈጣጣው የሚፈልጉትን ነገር ያደርጋሉ። እንደውም ወንዱን እነሱ ናቸው የሚገፋፉት ሌላ ነገር እንዲያደርግ በግልጽ ስለሚያወሩ፣ ያም ሰው ያ ነገር ይመቸዋል እና ተደብቆ እዛ ቦታ ይሄዳል። ያንን ተደብቆ የሚሄድበትን ነገር ግን እቤቱ ቢያገኝ ምንድን ነው የሚሆነው? ይሄ ልጅ ወይም ይሄ ወጣት ወይም ይሄ ፍቅረኛችሁ ወዴትም አይሄድም ማለት ነው። ምክንያቱም ቤቱን በጉጉት ስራም ሙሉ ከሆነ ያ ነገር ያጓጓል። አሁን ቤት እኮ ስገባ የሆነ surprise ደግሞ ታረገኝ ይሆናል እኮ ባለቤቴ፣ ታጫውተኝ ይሆናል፣ ያ ፍቅር አሰጣጧ ምናምን ስራ ላይም ሁሉ ሆኖ ያን ነገር ሊያስበው ይችላል። ስለዚህ የሚታሰብ ነገር ማድረግ አለባችሁ። ቤት ውስጥ በቃ የተለያዩ ነገሮችን በማድረግ እንደ talent ኣችሁ እኮ ነው። ለምሳሌ የተለያዩ እንደ ተፈጥሯችን የተለያዩ talent ኦች ሊኖሩን ይችላል። ሙዚቃ የምትወጂ ከሆነ ወይም እሱ ሙዚቃ የሚወድ ከሆነ አንቺ ሙዚቃውን ባትቺ እንኳን ሙዚቃውን ለመዝፈን መሞከር፣ በቃ አለመቻልሽ ራሱ ለሱ fun ይሆንና ያስቀዋል፣ ደስታን ይፈጥርለታል። ለሱ ብለሽ ያን ነገር እያረግሽ እንደሆነ ይሰማዋል። መጽሐፍ ማንበብ ከሆነ እንደዛው፣ ሃይማኖት ውስጥ ያላችሁ ደግሞ ከሆናችሁም ደግሞ መጽሐፍ ቅዱስ ሊሆን ይችላል፣ ሙስሊምም ከሆናችሁ ቁርአን ሊሆን ይችላል። ያ ሰው የሚወደውን ነገር እናንተ ባትችሉት እንኳን ለመቻል መሞከር ለዛ ሰው ትልቅ value አለው። ገባችሁ አይደለም የምለው? በጣም ትልቅ value አለው። እኔ ለምሳሌ ኳስ የምወድ ከሆነ፣ በጣም ስለ ኳስ የማበዛ ከሆነ፣ ሚስቴ ቤት ውስጥ ኧረ እባክህ አንተ ሁሌ ኳስ ምንድን ነው ኳስ ኳስ የምትለኝ ከሆነ እበሳጫለሁ። ባልነግራትም በቃ ለእሷ ስል ኳስ ለማየት ከጓደኞቼ ጋር መውጣት ጀምራለሁ። ነገር ግን እሷ ባትወደው እንኳን ለፍቅር ሲባል ነው። አንዳንዴ ለፍቅር ሲባል ብዙ መስዋዕቶች ይከፈላሉና እንዴ ዛሬ እኮ ኳስ አለ ምናምን የእንትና ጨዋታ የለም እንዴ ልትይ ትችያለሽ። ላይኖር እኮ ይችላል፣ ተሳስተሽ ሊሆን ይችላል። አይ ዛሬ እኮ አይደለም ነገ ነው ያለው ሊል ይችላል። እሱ ደግሞ በምላሽ ያ በዛው ሂደት ውስጥ ግን ለሱ አስበሽ ያንን ማለትሽ ደስ ይለዋል። አንቺ የማን ደጋፊ ነሽ ምናምን እየተባለ ጨዋታ ይጀመራል ማለት ነው። ስለዚህ እነዚህን ነገሮች ማድረግ ፍቅራችንን ስለሚያጠናክረው ባላችን፣ ፍቅረኛችን ደስ የሚለውን ነገር በመጠየቅ አይደለም፣ ደስ የሚለውን ነገር በጊዜ ሂደት እናውቃለን እኮ። እኔ ከአንድ ሴት ጋር ወይ 5 ወር 6 ወር አብሬያት ባሳልፍ በምንዝናና ሰዓት ሊሆን ይችላል፣ በተለያዩ ምክንያቶች እሷ ይሄ ነገር ደስ ይለኛል የምትለውን ነገር ማወቅ እኮ አያቅተኝም። ለምሳሌ እኔ በጣም ነው ፊልም የምወደው፣ ቲያትር ቤት ውሰደኝ የምትለኝ ፍቅረኛ ካለችኝ ግዴታ እሷ ደስ የሚላት ሁሌ ቲያትር ቤት ስለሄደች ብቻ አይደለም። እቤት ውስጥ እኔ እንደ መተወን መሞከር ማለት ነው። ተዋናይ ሆኜ ወይ ወንድ ሆኜ የሴት ሻሽ አድርጌ ምናምን ማማዬ ምናምን የኔ ፍቅር እያልኩኝ ባጫውታት የሆነ ደስ ይላታል። ምክንያቱም ውስጧ የቲያትር ነገር የፊልም ነገር ስላለ እኔ ስተውንላት በፍቅረኛዋ ደግሞ ሲሆን ሁሉ ነገር ደስ ይላል። በምንወደው ሰው እኮ የምናየው ነገር እኮ ባያምር እንኳን እኮ አያስጠላንም። ስለዚህ እኛ ወንዶች ይህንን ነገር ስለምንወድ፣ እንደዚህ ግልጽ የሆነ ፈጠጥ ያለ ነገር ስለሚመቸን እንግዲህ ባሎቻችሁ ጋር ፈጣጣ ሁኑ፣ አትደብቁ፣ ነገሮችን በግልጽ ለማውራት ሞክሩ። ያው እንዳልኳችሁ ወንዶች ደፈር ብለው አይናገሩም። ከእናንተ ከመጣ ግን ደስ ይላችኋል እና ደስ ይለናል ልበል እኔም ያው ወንድ ስለሆንኩና ነገሮችን በእንደዚህ አይነት መንገድ ማስኬድ የፍቅር ህይወትን በጣም በጣም ማቆየት ይቻላል። እንዳልኳችሁ ነው። ብዙ ሰው ሲጣላ ምክንያቱን አያውቀውም። እኔ ያለው እኔ እኮ ለሱ ብዙ ነገር አርጌለት፣ ገንዘብ እንዲያርጌለት፣ እንዲህ እንዲያርጌለት ጥሎኝ ሄደ ይላል። አንድን ሰው በገንዘብ ልንገዛው አንችልም። አንድን ሰው የሆነ ነገር ስላረግንለት እኛን ሊወደን አይችልም። ገባችሁ አይደል? በጥቅም አይደለም ሰውን የምንይዘው፣ በፍቅር ነው። እንደውም ይሄ ገንዘብ ምናምን የሚጠይቅሽ አይነት ወንድ ለፍቅር እንዳልቀረበሽ ማወቅ ትችያለሽ፣ ለጥቅም እንደቀረበሽ። ነገር ግን ፍቅርን ፈልጎ የቀረበን ወንድ ግን ይሄ ጥቅማ ጥቅም የማይጠይቅ ግን ከአንቺ ፍቅርን ፈልጎ ዳርዳር የሚል ወንድ አይጠፋም። እኔ እኮ እወድሻለሁ ሊል ይችላል ምናምን። አንቺ ደግሞ በጥፉ ያንን የፍቅር ሂደት መስጠት ነው እና ከዛ ሰው ጋር የተለያዩ ነገሮችን ማድረግ። አንዳንዴ መኩራት የሚባል መግደርደር የሚባል ነገር አንዳንዴ ሴቶች ጋር አለ። ወንዶች ትንሽ እንደወደዱን ሲገባን ሴቶቹ እየፈለግነው ግን የምንግደረደርበት የምንኮራበት አይነት አጋጣሚ አለ። ምክንያቱም ወንዶች የሚኮራባቸውን ሴት ነው እንጂ የሚያፈቅራቸውን ሴት እኮ አይወዱም የሚባል የተሳሳተ ግንዛቤ አለ። እኔ እንዴት ነው የማትወደኝን ሴት ከእሷ ጋር አብሬ የምሆነው? ስሜት ለእኔ እንደሌላት ስለሚገባኝ ብቻ እኮ ምናልባት እሷን የምፈልጋት እኮ ለእልህ ነው፣ ፍቅር ለማስያዝ እሷ እንዲያረገችኝ እሰራላታለሁ የሚል እልህ እንጂ የምጋባው ፍቅር አይደለም የሚሆነኝ። ነገር ግን እኔን የምትወደኝ ለእኔ ብዙ ነገር ፍቅርን የምትሰጠኝ ሴት ግን እንዴት ነው የማልወዳት? ይሄ እኮ ግልጽ የሆነ አማርኛ ነው። እኔ አንዳንዴ የማይገባኝ ነገር ስላለ ነው። ያ ሰው ላይ እንዲህ ከሆንሽበት ምናምን የሚባል እንዲህ የሆንሽበት ሰው ወደ አንቺ የሚቀርበው ፍቅርን ፈልጎ እንዳይመስልሽ፣ አንቺም በሰዓትሽ ጠብ አድርጎ ጉድ ሊሰራሽ ነው። እንደውም ብዙ ሴቶች እኮ ትላላችሁ አይደል? መጀመሪያ እኮ ይለምነኝ ነበር፣ ከዛ እኔ እንዲህ ስቀርበው ነው እሱ ጥሎኝ ሄደው። አያችሁ፣ ከመጀመሪያው እሱ ሳይለምን በፊት እኩል ፍቅር ተሰጣታችሁ ቢሆን ኖሮ አይሄድም። ነገር ግን እሱ መጀመሪያ ልመና ላይ የነበረው እናንተ ጣል ጣል አድርጋችሁት ነው። ስለዚህ እሱ አያችሁ እልሁን ለመወጣት ነው የመጣው ማለት ነው። ስለዚህ ፍቅር ግንኙነት ውስጥ ያለምንም እፍረት ያለምንም መሽቆጥቆጥ ደስ የሚላችሁን ነገር በግልጽ መናገር፣ ለዛ ሰው የምትወዱት ከሆነ እወድሃለሁ፣ የምታፈቅሩት ከሆነ ማፍቀር፣ ነገሮችን በግልጽ መወያየት፣ ደስ የሚለውን ነገር በተለይ በአካል የምትገናኙ ከሆነ በአካል ስትገናኙ ርቀት አለማስፋት ነው። መንገድ ላይ ስትሄዱ አሁን አንዳንድ ልጆች እኮ አንዳንድ ፍቅረኛሞች አብረው አይመስሉም እኮ፣ በቃ ካፌ ለመሄድ አያወሩም። ጀርባ ለጀርባ ተሰጥተው ሁለቱም የሆነ ውስጣቸው የሆነ ነገር አለ። የሆነ ድብቅ ቦታ ላይ ብቻ ሲቀመጡ ነው ፍቅር የሚሰጣቱት። ድብቅ ቦታ ላይም ሰው ስለማያያቸው ምናልባት ያለመተፋፈር ነው። መንገድ ላይም አትተፋፈሩ። ፍቅረኛሞች አይደላችሁ እንዴ? ምን አስተፋፈራችሁ? መተቃቀፍ ነው። ከፈለጋችሁም ተዛዘሉ። ሰው ምን ይለኛል አያስፈልግም። እንደው የሚያያችሁ ሰው እኮ ፍቅረኛሞች በመሆናችሁ እንዴት ደስ ይላሉ ነው የሚለው። ለሚያያችሁም ቅናት ነው። ሌሎችም እኮ ወይኔ ምን አለ እንዲህ በሰጠን ነው አይደል የምንለው እንደዚህ አይነት ነገር ብናይ። ስለዚህ መንገድ ላይም ቢሆን በቃ እሱ እንኳን ኮስተር ብሎ ሊሄድ ቢሞክር እጁን ያዝ አድርጊው። ምንድን ነው አንተ የምታፍረው? ሚስት አይደለው እንዴ ምናምን እያልሽ መቃለድ ሞክሩ። እና ይሄን ነገር ማድረግ በጣም በጣም የትዳርን ህይወት ይሁን የፍቅር ህይወትን በጣም ያጠናክራል። እና ነገሮችን በፈጣጣው ማድረግ ነው። በቃ ፈጣጣ መሆን ማለት እንዳልኳችሁ ነው። ለሁሉም ሰው ፈጣጣ መሆን ሳይሆን ለትዳር አጋራችሁ ለፍቅረኛችሁ ግን ፈጣጣ መሆን የመጨረሻ የመጨረሻ ማለት ነው ትልቅ value አለውና ይሄን ነገር በደንብ በደንብ አስቡበት ነው ምላችሁ። እንግዲህ ለዛሬ ይሄን ያክል ብያችኋለሁ። ሌላም ቀን ደግሞ እንደዚህ በግልጽ ከተመቻችሁ የተለያዩ ነገሮችን ላነሳላችሁ እችላለሁ። ያው መውደዳችሁን የማውቀው እንግዲህ ፕሮግራሙ ከተመቻችሁ like አድርጉ። ለመጀመሪያ ጊዜ ደግሞ የምታዳምጡ ሰዎች subscribe አድርጉ። በተረፈው ግን ሰላማችሁ ይብዛልኝ ነው የምለው። መልካም ቀን bye።